በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ስለዚህ ሰዓት ደረሳችሁ? እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን የብቸኞች ሰብሳቢ የዓለም እናት የመላእክት እህት የኖህ መርከብ ሰዓሊተ ምሕረት አቁራሪተ መዓት መርሃ ለመንግሥተ ሰማያት ጸጋ እግዚአብሔር የነቢያት ገዳም የደናግል መመኪያ የባህታውያን እናት የኃጥአን አማላጅ የሌሊት ጨረቃ የንጋት ኮከብ የቀን ፀሐይ ጽጌረዳ ዕፀ መልማል ገነት ነባቢት እርኩሰት የሌለባት አክሊለ ወርቅ አክሊለ ዕንቁ ከሰው ወደ እግዚአብሔር ልመናን ከእግዚአብሔር ወደ ሰው ምሕረትን የምታመጣ የምታመላለስ ያዕቆብ ያያት የሕይወት መሰላል የመላእክት መውረጃ የሰው ልጆች መውጫ እናታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እግዚአብሔር አምላካችን የትንሹንም የትልቁንም የጻድቁንም የኃጥኡንም ጸሎት የሚሰማ አምላክ በእርሱ ቸርነት በቅድስት ድንግል ማርያም ምልጃ ጸሎታችንን ይስማን ይቀበለን። አሜን። ሁሉም ሰው የራሱ የሆነ ከባድ ሁኔታ ውስጥ ሊሆን ይችላል። ጤና አጥተን በህመም እየተሰቃየን ወይም በቅርብ ቤተሰባችን ታሞብን ወይ ዘመድ ታሞብን በጭንቀት ያለን እንኖራለን። በብቸኝነትና በመገለል፣ በገንዘብና በስራ እጦት፣ በትዳርና በፍቅር ህይወት መፍረስ፣ በመከዳትና በመለየት፣ ስለ ልጆችና ስለ ቤተሰብ በመጨነቅ፣ በልዩ ልዩ ኃጢአት ወድቀን ከሃይማኖት ከእምነት ከፈጣሪ እንደራቅን የሚሰማን፣ በትምህርት ላይ ሆነን ውጤት ለማምጣት የምንጥር፣ በተለያየ የስራ ዘርፍ ተሰማርተን ራሳችንና ቤተሰባችንን ለመለወጥ የምንታገል፣ የቅርብ ሰው ተለይቶን በሀዘን ስቃይ ውስጥ የምንገኝ፣ በየሰው ሀገር ተሰደን በልዩ ልዩ ሁኔታ ውስጥ የምንገኝና በብዙ አይነት የህይወት ውጣ ውረድ ብዙ አይነት ኃላፊነቶችን ተሸክመን የምንገኝ ልንኖር እንችላለን። ሁሉንም ፍርሃታችንን፣ ጭንቀታችንና ችግራችንን ለእግዚአብሔር ዛሬ በዚህ ሰዓት እንስጠው። በቃና ዘገሊላ በዚያ በሰርግ ቤት ተገኝቶ ተአምራት እንዳደረገ ሁሉ ለእኛም ለባሪያዎቹ ከሰው ከአእምሮ በላይ የሆነ ድንቅ ተአምራቶችን ያደርግልንና አድርገህልኛልና በቸርነትህ አመሰግንሃለሁ እልል እልል እያልን ድምጻችንን ከፍ አድርገን እንድንዘምር ያደርገናል። አሜን ይሁን ይደረግልን። ሁላችንም አሁን በዚህ ሰዓት እዚህ የተገኘነው እንደ አጋጣሚ ሳይሆን ቸሩ ፈጣሪ እግዚአብሔር አምላካችን ይሁን ብሎ ፈቅዶ ነው። እንደዚህ ለጸሎት በምንሰባሰብበት ጊዜ ከመካከላችን ለአንዱ የሚወርድ መንፈስ ቅዱስ ለሁላችንም ይተርፋል። ጸሎት ምኞታችንንም ሁሉ እውን ያደርግልናል። እግዚአብሔር ቢፈቅድ በኢትዮጵያ ከምሽቱ ከ3 ሰዓት በኋላ ባለው ጊዜ live ለጸሎት በያለንበት እንሰባሰባለን። ከእናንተ የሚጠበቀው ስማችሁን comment ላይ መጻፍ ነው። በዛሬው የጸሎት ክፍል በዚህኛው ጸሎት ላይ የተጻፉትን ስሞች በቀጣዩ ጸሎት በነገው የጸሎት ጊዜ እያነሳንና እየጠራን ፈጣሪን እናመሰግናለን፣ እንማጸናለን፣ እንለምናለን። አምላካችን እንደ ቸርነቱ በቅድስት ድንግል ማርያም ምልጃ የሁላችንንም ችግር ይፈታል፣ ጭንቀታችንን ያቀላል፣ ነፍሰ ሰላም ይሰጠናል። አሜን ይሁን ይደረግልን። እንዲሻሻል የምትፈልጉት ወይ ከተሳሳትኩኝ ማስተካከል ያለብኝ ነገር ካለ ስለ ድንግል ማርያም ብላችሁ ከወዲሁ እንድትነግሩኝ በእግዚአብሔር ስም እጠይቃለሁኝ። አሜን ይሁን ይደረግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ከኃጢአታችን የሚያስተሰርይልን ዘንድ ለዘላለሙ አሜን። የዘወትር ጸሎተ ባርቶስ። የአምላክ እናት የዓለም ሁሉ ንግሥት ቅድስት ድንግል ማርያም ሆይ ወደ እኛ ነይ። የዓለም ሁሉ እመቤት ሆይ ጩኸታችንን ትሰሚ ዘንድ ከሐዘናችንም ታረጋጊን ዘንድ ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ የቃሌ ምክሩ መልአክና አማላጅ ከሚሆን ከቅዱስ ሚካኤል ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ አስደሳች ዜናን ከያዘ ከመልአኩ ከቅዱስ ገብርኤል ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ ከሁላቸው አእላፋት መላእክትና ከመላእክት አለቃዎች ጋር ወደ እኛ ነይ። የሁሉ ንግሥት ማርያም ሆይ ሁሉን የያዘውን መንበር ከሚሸከሙ ከአርባቱ እንስሳ ጋር ወደ እኛ ነይ። የሁሉ እመቤት ማርያም ሆይ የልዑልን መንበር ከሚያጥኑ ከ24ቱ ካህናተ ሰማይ ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከቅዱስ ጊዮርጊስና ከሁላቸው ሰማዕታት ጋር ወደኛ ነይ። የሁሉ እመቤት ማርያም ሆይ ከሙሴና ከኤልያስ ከሁሉም ነቢያት ጋር ወደኛ ነይ። የሁሉ እመቤት ማርያም ሆይ ከዳዊትና ከሰለሞን ጋር ከሁሉም ብሩካን ነገስታት ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከጻድቁ ከአቡነ ገብረ መንፈስ ቅዱስ ከአቡነ ተክለ ሃይማኖትና ከሁሉም ብሩካን ጻድቃን ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ መጥምቅና ሰማዕት ከሆነ ከቅዱስ ዮሐንስ ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከቅዱስ ጴጥሮስና ከጌታ ወዳጅ ከቅዱስ ዮሐንስ ከሁሉም ሐዋርያት ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከአብርሃም ከይስሐቅና ከያዕቆብ ከሁሉም ጻድቃን ጋር ወደኛ ነይ። የሁሉ ንግሥት ማርያም ሆይ ከማርታና ደናግል ከሆኑ ከቅዱሳት አንስት ጋር ወደኛ ነይ። እመቤታችን ቅድስት ድንግል ማርያም ሆይ ቅዱስ በሆነ በአባትሽ በኢያቄምና ቅድስት በሆነች በእናትሽ በሐና ስምሽን በምንጠራበት ጊዜ በየቀኑና በየሰዓቱ ልመናችንን ታስቢ ዘንድ እንማጸንሻለን። በድካም ብዛት አንቺን መጥራታችንን ብንረሳና ብናስታጉል መርዳትሽን አትተይ። የሁሉም እመቤት ማርያም ሆይ፣ በስምሽ እንደተማጸንን አንቺ በሰማይ ባለ በሕይወት መጽሐፍ ስማችንን ጻፊ። በዚህ ዓለምና በሚመጣው ዓለም ጭንቀታችንን ፈጽሚልን። በዚህ የመጽሐፍሽ ጸሎት እንደተማጸንን አንቺም ችግራችንን በማጥፋት ደስ አሰኝን። ለድሃ ምጽዋት፣ ለወዳጅ ፍቅር፣ ለድህነት መስዋዕት የሚሰጥና ለችግር የሚሆን የተባረከ ገንዘብን በመስጠትም ደስ አሰኝን። የሁሉ ንግሥት ማርያም ሆይ፣ ልጅሽንና መላእክትን በባርቶስ ሀገር እንደጠራሻቸው እኛንም ልመናችንን ትሰሚን ዘንድ በዚህ ቦታና በምንኖርበት ስፍራ ስንጓዝም ስንቀመጥም እንጠራሻለን። የሁሉ ንግሥት ማርያም ሆይ፣ ልጅሽንና መላእክትን እንደማለድሻቸው እኛንም የልቦናችንን ሐሳብ ትፈጽሚልን ዘንድ በአብ በወልድና በመንፈስ ቅዱስ ስም አምለንሻል። እኛም በስምሽ ፈጽመን እንማጸናለን። እመቤታችን ቅድስት ድንግል ማርያም ሆይ፣ ሀብት ንብረታችንን ብትባርኪልን፣ ችግራችንንም ብታርቂልን የአማላጅነትሽን ነገር በሚያወሳ በዚህ መጽሐፍ ስም እንጠራሻለን። ይረዳን ዘንድ ልጅሽን ለምኝልን፣ መላእክቱን የሚራዱን ዘንድ ለምኛቸው። ልጅሽን ብዙ ዘመን ለስርየተ ኃጢአትና ለምጽዋትም ብዙ ገንዘብን ይሰጠን ዘንድ ወደ ልጅሽ ለዘላለሙ ለባሪያዎችሽ ለእኔ እንደዚሁም ይህን ጸሎት በቅርብም በሩቅም live ለሚከታተሉ በኋላም ቢሆን ለሚያደምጡ ለእነርሱም ለቤተሰቦቻቸውም እንደዚሁም በአጠቃላይ በጸሎት አስቡን ብለው ለጠየቁን ወለተ አማኑኤል፣ ለምለም፣ ጽዮን፣ ወለተ ጊዮርጊስ፣ ወለተ ማርያም፣ እሴተ ማርያም፣ ፍቅርተ ማርያም፣ ወለተ ዮሐንስ፣ እህተ ገብርኤል፣ ወልደ አማኑኤል፣ ወለተ ሚካኤል፣ ወልደ ሚካኤል፣ ኃይለ ሚካኤል፣ ወልደ ማርያም፣ ኃይለ ሚካኤል፣ ወልደ ተንሳኤ፣ ወለተ ማርያም፣ ወለተ አማኑኤል፣ መኮንን፣ አንቺ ለማ፣ እታፈራው፣ ባሮክ፣ አሜን፣ ስንታየው፣ መቅደላዊት፣ የማርያም፣ ታደለች፣ ተሾመ፣ ዳግማዊት፣ ሐሴት፣ ተስፋሁን፣ ወለተ ኢየሱስ፣ ወለተ ጽዮን እና ወለተ ጻድቅ፣ ወለተ ማርያም፣ ብዙነሽ፣ አስካለ ማርያም፣ ወልደ ጻድቅ፣ ተክለ ጻድቅ፣ አጸደ ማርያም፣ ወለተ ሰንበት፣ ተመስገን፣ አጸደ ማርያም፣ እሴተ ማርያም፣ ወለተ ማርያም፣ ገብረ መንፈስ ቅዱስ፣ ጽጌ ማርያም፣ ወለተ ስላሴ፣ ስርቅተ ስላሴ፣ ወለተ ሚካኤል፣ እህተ ሚካኤል፣ ክንፈ ሚካኤል፣ ኤድዊን ማርሽ፣ ወለተ ስላሴ፣ በትረ ማርያም፣ ወለተ ኪዳን፣ አጸደ ማርያም፣ ፍቃደ ማርያም፣ ወለተ ማርያም፣ ወለተ መድን፣ አመተ ኢየሱስ፣ ኃይለ ጊዮርጊስ፣ ኃይለ ሚካኤል፣ አስካለ ማርያም፣ አስካለ ማርያም፣ ፍቅርተ ስላሴ፣ ገብረ አብ፣ ተስፋ ማርያም፣ ኃይለ ገብርኤል፣ ፍቅረ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ ወለተ ሰንበትና በአካል በስጋ ለተለዩን ወለተ መስቀል፣ ፍቃደ እግዚ፣ ነፍስ ይማርልን፣ በአጸደ ገነት ያኑርልን። በአጠቃላይ ስማቸውንም ነግረውን ጸልዩልን ብለውን አሁን ግን ስማቸውን ላልጠራናቸው በሙሉ ይሁንልን፣ ይደረግልን፣ አሜን። የአርብ ጸሎተ ባርቶስ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም በማመን የአምላክ እናት ቅድስት ድንግል ማርያም የጸለየችው ጸሎት ይህ ነው። በዚህም ጸሎት ልጇ ወዳጇን ኢየሱስ ክርስቶስን ለመነችው። ስምህንም ንገረኝ አለችው። ለመስማት እጅግ ድንቅና ግሩም የሚሆን ስሜን እንዴት እነግርሻለሁ አላት። ሁለተኛም ስምህን ንገረኝ አለችው። የመላእክትና መላእክት አለቃዎች ወደ እኔ ቢመጡ ስሜን እነግርሻለሁ አላት። ሶስተኛም ስምህን ንገረኝ አለችው። በተራራና በኮረብታ ስሜን ብነግርሽ በተራራዎች ራስና በስሩ እሳት ይነዳል። አራተኛም ስምህን ንገረኝ አለችው። በሀገር ስሜን ብነግርሽ በምድር ውስጥ እሳት ይነዳል አላት። አምስተኛ ስምህን ንገረኝ አለችው። በበረሃ ስሜን ብነግርሽ የዱር እንጨት ሁሉ ይቃጠላል አላት። ስድስተኛ ስሜን በዱር ብነግርሽ የዱር እንስሳት ሁሉ ይጠፋሉ። ሰባተኛም ስምህን ንገረኝ ባለችው ጊዜ እንግዲህ ሄደሽ ስሜ ግሩምና ድንቅ እንደሆነ መላእክትና የመላእክትን አለቃዎች ጠርተሽ ጠይቂያቸው አላት። ድንግል ማርያምም ይህን በነገራት ጊዜ ወደ ሚካኤልና ወደ ገብርኤል ወደ ሌሎቹ መላእክት ሄዳ የአምላኬን የጌታዬን ስሙን አውቅ ዘንድ ፈጽሜ እወዳለሁ አለቻቸው። መላእክትም ፈጽሞ ትተጊ ዘንድ ይገባሻል፣ ዳግመኛም ወደ አንቺ እንመጣለን አሏት። ድንግል ማርያምም መላእክትን ስለ እንስሳትና ስለ ሰው ድህነት ስለ ሰው ሕይወት እጅግ እተጋለሁ አለቻቸው። ቅዱስ ሚካኤልም መልሶ ክርስቶስ ስለ ሁላችን ስለ ችግራችንና ስለ ቅዱሳን ይልቁንም ስለሚወልዱ ሴቶች ድብቅ ስሙን ይነግረናል፣ እኛም ወደ አንቺ እንመጣለን አላት። ስለዚህም ቃል ያን ጊዜ ከእርሷ ጋር ወደ ጌታችን ሄዱ። ድንግል ማርያምም በእጇ መጽሐፉን ይዛ ወደ ደብረ ዘይት ለመውጣት ቀድማ ተነሳች። ያን ጊዜም ጌታችን አፉን ገልጦ እኔ እግዚአብሔር ነኝ፣ ስሜም አምላክ አድናኤል፣ አዶናይ፣ አዶን፣ ታዲተኤል፣ ንጉስ፣ ኢዮኒክ፣ ኢዮቢክ፣ ከሰሶናዊ፣ ኤልልማኤድ፣ ሜለሊድ፣ ላምኤድ፣ የሕይወትና የክብር ምንጭ የእሳት ፈረሶችን የሚጫን አይልእ አይደል ይሄ ስሜ ነው። ክርስቲያኖች ከቤተ ክርስቲያን ውጪ ባገኙበት ቦታ ሁሉ ይህን ህቡዕ ስሜን ቢጠሩት ያን ጊዜ ከክፉ ሕመምና ከጻር ከጠላትም እጅ ከጦር ከአንበሳ አፍ በድንጋይ ከመመታት ይድናሉ። ሴትም ለመውለድ በተንበረከከች ጊዜ በአራስ ቤት ሳትረክስ ስሜን በላዋ ቢጠሩላት ያለ ነውር ኃይል ጥንካሬን ታገኛለች። ከቸነፈር በሽታዎች፣ ከውሃ ውስጥ ካለ ዛር፣ እበጥ፣ ፌራ፣ አጋንንት ሁሉ በዚሁ ህቡዕ ስሜ ተቀጥቅጠው ይጠፋሉ። ህመምተኛ ይፈወሳል። ደካማም ስሜን ቢጠራ ይበረታል፣ ወይም ቢጸልይ ኃጢአቱ ይሰረይለታል፣ እንደ ባዘቶም ይነጣል። በምድር ላይም በአደባባዮችና ክፉ በሆኑ በአጭበርባሪ ሰዎች ተከሶ ክርክር ነገር የተቸገረም ቢኖር በዚህ መጽሐፍ ጸሎት ቢጸልይና ቢማጸን ቅዱስ በሆነ ስሜ ያሸንፋል። እኔም ቅዱስ በሆነ ስምህና ናዝራዊ ተብሎ በምትጠራ ኢየሱስ ክርስቶስ በተባለ ስምህ ተማጸንኩ። አቤቱ አማኑኤል ሆይ ቅዱስ በሆነ ስምህ ተማጸንን። በመላእክት በኃይላቸውና በጽናታቸውና በክብራቸው ዓለምን ሁሉ የፈጠርክ አማኑኤል ሆይ በሰማዕታት በኃይላቸውና በጽናታቸው በጨረቃ ብርሃን በፀሐይ ስርዓት በምድር ስፋት በሰማይ ርዝመት በባህርም ጥልቀት ሁሉ እየተማጸንን ነፍሳችንንና ስጋችንን አደራ እንላለን። እኔን እንደዚሁም ይህን ጸሎት በቅርብም በሩቅም ላይ ለሚከታተሉ በኋላም ቢሆን ለሚያደምጡ ለእነርሱም ለቤተሰቦቻቸውም እንደዚሁም በጸሎት አስቡን ብለው ለጠየቁን በአጠቃላይ ወለተ አማኑኤል፣ ለምለም፣ ጽዮን፣ ወለተ ጊዮርጊስ፣ ወለተ ማርያም፣ እሴተ ማርያም፣ ፍቅርተ ማርያም፣ ወለተ ዮሐንስ፣ እህተ ገብርኤል፣ ወልደ አማኑኤል፣ ወለተ ሚካኤል፣ ወልደ ሚካኤል፣ ኃይለ ሚካኤል፣ ወልደ ሚካኤል፣ ወልደ ማርያም፣ ኃይለ ሚካኤል፣ ወልደ ተንሳይ፣ ወለተ ማርያም፣ ወለተ አማኑኤል፣ መኮንን፣ አንቺ ለማ፣ እታፈራው፣ ባሮክ፣ አሜን፣ ስንታየው፣ መቅደላዊት፣ የማርያም፣ ታደለች፣ ተሾመ፣ ዳግማዊት፣ ሐሴት፣ ተስፋሁን፣ ወለተ ኢየሱስ፣ ወለተ ጽዮን እና ወለተ ጻድቅ፣ ወለተ ማርያም፣ ብዙነሽ፣ አስካለ ማርያም፣ ወልደ ጻድቅ፣ ተክለ ጻድቅ፣ አጸደ ማርያም፣ ወለተ ሰንበት፣ ተመስገን፣ አጸደ ማርያም፣ እሴተ ማርያም፣ ወለተ ማርያም፣ ገብረ መንፈስ ቅዱስ፣ ጽጌ ማርያም፣ ወለተ ስላሴ፣ ስርቅተ ስላሴ፣ ወለተ ሚካኤል፣ እተ ሚካኤል፣ ክንፈ ሚካኤል፣ ኤድዊን ማርሽ፣ ወለተ ስላሴ፣ በትረ ማርያም፣ ወለተ ኪዳን፣ አጸደ ማርያም፣ ፍቃደ ማርያም፣ ወለተ ማርያም፣ ወለተ መድን፣ አመተ ኢየሱስ፣ ኃይለ ጊዮርጊስ፣ ኃይለ ሚካኤል፣ አስካለ ማርያም፣ አስካለ ማርያም፣ ፍቅርተ ስላሴ፣ ገብረ አብ፣ ተስፋ ማርያም፣ ኃይለ ገብርኤል፣ ፍቅረ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ ወለተ ሰንበትና በአካል በስጋ ለተለዩን ወለተ መስቀል፣ ፍቃደ እግዚ ነፍስ ይማርልን፣ በአጸደ ገነት ያኑርልን። ስማቸውን ነግረውን በጸሎት አስቡን ብለውን አሁን ግን ስማቸውን ላልጠራናቸው በሙሉ እኛን ቤተሰቦቻችንን በጠቅላላ ልጆቻችንን፣ ንብረቶቻችንን፣ ቤታችን በውጭ በቅርብና በሩቅ ያለ ገንዘባችንን ሁሉ ዓለምን አጽንቶ በያዘ በብርቱ ውሃ አድርጎ እዛው አብ ማጉ ወልድ መወርወሪያውና መፈጸሚያው መንፈስ ቅዱስ ሲሆን በጣቶቹ ጠፈርን በሸመነ በእግዚአብሔር አብ ቀኝ እጅ እንዲባርክልን ለዘላለሙ እንማጸናለን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ከኃጢአታችን የሚያስተሰርይልን ዘንድ ለዘላለሙ አሜን። የዛሬውን የጸሎት ክፍል በዚህ መልኩ ጨርሰናል። ቅድስት ድንግል ማርያም በጸሎቷ ከሚያጋጥሙን ችግሮችና ፈተኖች ሁሉ ትታደገን። ከክርስቶስና ከእናቱ ጋር ሆነን ምንም የማይቻል ነገር የለም። ብዙ መከራ፣ መገፋት፣ መከዳት፣ ሐዘን፣ እጦት፣ ሕማም ወዘተ የመሳሰሉት ምድራዊ ስጋዊ ፈተናዎች በሙሉ ሊበግሩን አይችሉም። አይዟችሁ፣ እግዚአብሔር አምላክ ከአንቺ ጋር ነው። እግዚአብሔር አምላክ ከአንተ ጋር ነው። እግዚአብሔር አምላካችን ከሁላችንም ጋር ነው። እናት ለልጇ እንደምትጸልይ ቅድስት ድንግል ማርያም ስለ ጥንካሬያችን፣ ስለ ብርታታችን፣ ስለ ጨነቀን ነገር ሁሉ ትጸልይልናለች። የእግዚአብሔር ስም የእመቤታችን ስም በተጠራበት ቦታና በሚደመጥበት እንደዚሁም በሚደገምበት ቦታ ሁሉ ክፉ ኃይል ሊቀርብ አይችልምና ሁላችንም በኢትዮጵያ ከምሽቱ ከ3 ሰዓት በኋላ በያለንበት ለጸሎት ተሰባስበን እንድንዘጋጅ እግዚአብሔር ምን ታምር እንደሚሰራ እናይ ዘንድ እጠይቃለሁኝ። እኔ ደካማ አገልጋያችሁን ባሪያችሁንም በጸሎት እንድታስቡኝ እጠይቃለሁ። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ጸሎታችንን ፈጣሪ ይቀበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።